ወዴት ነው የምንሄደው? ወይም ደግሞ ምንድን ሊኖር ይችላል ማለት እንደ መፍትሄም መጠቆም ያለበት ካሊያም ደግሞ መዳረሻችን ምንድን ነው ነው?
አሁን መዳረሻችን ምንድን ነው? ከእንትኑ መውጣት መቻል ያለብን ይመስለኛል። ለምሳሌ የተራ ፖለቲካ ተብለዋል። የተረኝነት ችግር የለውም። ባለተራው ኢትዮጵያን ማወቅ አለበት ነው እንጂ ለምሳሌ ኦሮሞዎች የእኛ ጊዜ ነው ቢሉ ችግር የለውም። ግን የእናንተ ቢሆን ሙሉ ኃላፊነቱና ጥቅሙን ነው መሸከም ያለባቸው ብለን ነው መውሰድ ያለብን። ማለት ለመጠቀም ብቻ አይደለም ኃላፊነት ተራ መጠየቅ ያለባቸው፣ የኢትዮጵያ ችግርም ኃላፊነትም ለመውሰድ ነው መሸከም ያለባቸው።
ሌሎቹን ለመጥቀምም ጭምር።
አዎ፣ ምክንያቱም ካልጠቀምካቸው አይቀበልም። ማለት ዝም ብለህ እኮ የ logic ብቻ አይደለም። ለምሳሌ አማራዎቹ 100 ዓመት ገዙ፣ ትግራዮቹ 27 ዓመት ገዙ። ስለዚህ እኛ ደግሞ መግዛት አለብን። እሱ ብቻ ሳይሆን አማራዎቹ በሚፈልጉት ቀርጾ ነበር ያቺ ኢትዮጵያ፣ ትግራይ ደግሞ federalize አድርገዋል። እኛ ደግሞ ይህን system ስለማያስኬድን ቀይረን structure አድርገን remake አድርገን ብትል ይህንን እንደ ሀሳብ ጥሩ ሊሆን ይችላል። ለእኔ የሚመች ለምሳሌ በኦሮሞ style ኢትዮጵያን እገነባለሁ ብትል እንደ መብት አድርገው ችግር የለው። ስለዚህ የኔ ታሪክ፣ የኔ ቋንቋ፣ የኔ ፖለቲካ፣ የኔ ኢኮኖሚ ተጠቃሚነት በዛኛው በምትገነባው ምን ይመስላል ብለህ ደግሞ ትጠይቃለህ። አይደለም እናንተ ጨርሳችኋልና ዝም በሉ ልትላት ይችላል። ዝም የሚል ስለሌለ ማለት ነው። ስለዚህ ምን ይሆናል ማለት ነው? 83 የነበረና 2012 ለየብቻ ነው። 83 ህወሓት ተሳክቶለት ከነበረ 2012 ደግሞ ሌላ ዲዛይን ነው መጠየቅ ያለብህ እንጂ ህወሓት በሰራው style ሂደህ እንደገና ደግመዋለሁ ብትል ትወድቃለህ ነው። ስለዚህ የተረኝነት ችግር የለውም። ኦሮሞች ተራችን ቢሉ ኃላፊነቱ ይሸከሙት እንጂ ትፈቅድላቸዋለህ። ግን የትግራይ ቦታ ምን መሆን በዛ እንዴት ይሆናል? የአማራ ቦታ፣ የደቡብ ቦታ፣ የሶማሌ ቦታ ደግሞ ይህንን በደንብ craft ማድረግ ይጠይቃቸዋል። የኦሮማራም ተመሳሳይ ነው። ኦሮማራም የፌዴራሊዝሙ ለ periphery ዎቹን ጠንካራ እንዲሆን አድርገዋል የሚል ከሆኑ መሀልን ያሉ ሁለቱ ብሔሮች፣ ስለዚህ መሀል መጥተናል፣ ቤተመንግስት ይዘናል፣ ብዙ ቁጥር አለን፣ ዴሞክራሲ ለእነዚህ በዳር አካባቢ ያሉ ብሔሮች የመገለል እንዳይሰማቸው ወደዛ እንዳይሄዱ ወደዛም እንዳይሄዱ እንዴት ማድረግ አለብን ብሎ ኃላፊነት መሸከም አለባቸው። Minority ናችሁና ከፈለጋቸው ወደ አራት ኪሎ ቤተመንግስት ትመጣላችሁ ቢባል በተደጋጋሚ quote ም አድርገዋለሁ። የእስራኤል ውጭ ጉዳይ ሚኒስትር ተናግረውታል የሚባለው የኢትዮጵያ ዕጣ ፈንታ በኤርትራ ሂዶ የኤርትራ armed struggle ሲጀመር ለኃይለ ሥላሴ ምክር ሰጧቸው የሚባለው ሂዶ አይተው ሲመጡ የኢትዮጵያ ዕጣ ፋንታ ከሳህል ከ periphery ነው የሚወሰነው። ስለዚህ የአዲስ አበባ መንግስት ሁልጊዜ ጥንቁቅ መሆን አለበት ማለት ነው። ምክንያቱም የ periphery ዎች ለምንድን ነው ኃይለኛ ስለሆኑ አይደለም፣ በሁለት አገሮች የሚገኙ ስለሆኑ እኛ የሆነ ነገር ስናጎድልላቸው ወደዚያ ይሄዳሉ። አፋሮቹ በደንብ ተጠንቅቀን ካልያዝናቸው፣ መብታቸው ካልተጠበቀ የኤርትራ አፋርም የጅቡቲ አፋርም አለ። የጅቡቲ መንግስት ጠንካራ ከሆነ ወደዛ ይሄዳሉ። ሰዎች rational ኦች ናቸው። ሶማሌዎችን በደንብ ተጠንቅቀን ካልያዝናቸው ኢትዮጵያ ይቆያሉ። ካልሆነ ደግሞ ስማቸው ቀይረውም ወደ ዋናው ሶማሊያ ይሄዳሉ። ስለዚህ ጸጋዬ ገብረ መድኅን እንዳለው ዳሩ መሀል ይሆናል የሚል መሀሉ ዳር ይሆናልና ወይም እነዛ analysis ኡ ይመጣል። እየተሸረሸረ እየተሸረሸረ መሄድ አይቀርም። ስለዚህ መሀል ለምሳሌ አቶ መለስ የነበረው አንዱ ጥንቃቄ ያልኩት ኢትዮጵያና ኤርትራ ከተጣሉ በኋላ አቶ መለስ ትኩረታቸው መጀመሪያ ወደ አፋር፣ ዝሮ ዝሮ ኢኮኖሚው ከአዲስ አበባ ስለሆነ ችግር የለውም በራሱ ያድጋል። ወደ ሶማሌ ሄዱ። ከሶማሌ ወደ ጋምቤላ ሄዱ። ደቡብ already ማዕከሉ ስለነበረ እየጠነከረ መጣ። ጋምቤላ የ land grabbing ተብሎ ከሸፈ እንጂ ጋምቤላም አንድ ፖለቲካ ማዕከል የኢኮኖሚ ማዕከል እንዲሆን፣ ከዛ ወደ ቤንሻንጉል ሄድ። ቤንሻንጉል ደግሞ ህዳሴ ግድብ መጣ። ስለዚህ ሁላችን ወደ ቤንሻንጉል ሄድን፣ ህዳሴ ግድብ ስላለ ወደ ጋምቤላ ሄድን፣ ወደ ሶማሌ ሄድን። ስለዚህ center periphery የሚል ጠፋ። አዲስ አበባም center ነው፣ ቤንሻንጉልም center ነው። ስለዚህ balance መጠበቅ አሁንም ማሰብ ያለብን እያንዳንዷን ትንሽ እንበለው ትልቅ actor መናቅ ያለብን አይመስለኝም። ይሄ ሌላ rhetoric ትተን ለዛ ነው unique የሚለ ትልቅ የምትለው በትንሹ አሁን እኮ እንኳን ትንሽ ብሔር አንድ ግለሰብ ብዙም ያጠፋል። አንድ የተደራጀ terrorist group ብዙም ያጠፋል። ስለዚህ ለ actor ያለን ምልከታ መጠንቀቅ አለበት። ያ ሲሆን እውነታው መጋፈጥ አለብን። እውነታ ተጋፍጠን የዓለም አቀፍ ተጽዕኖም ተቋቁመን መጨረሻ ይባስ ብሎ እኮ ፕሬዚደንት ኢሳያስ ሀገራቸው ያልመሩ መሪ እንዲያግዙን ጀግና ብለን ተቀብለን ቤተ መንግስት።
ወደዛ እንለፍና ጣልቃ ገብነቱ አለ፣ የራሳችን ችግር አለ። የህወሓት ፖለቲከኞች የሚያነሱት አለ። ለምሳሌ ጣልቃ ገብነቱ በጣም ሰፍቷል የሚለው አለ። የመከበብ ስሜት ላይ ነን ብለው ያነሳሉ። የመገፋትም በተመሳሳይ ቀደም ሲል እርስዎ የሚያነሱት አሉ። የትግራይ ፖለቲካ ከኢትዮጵያ ፖለቲካ እየተገፋ ነው ወይም ደግሞ ኢትዮጵያ lose እያደረገች ነው ብሎ የሚያነሱም አሉ። የኢሳያስ አፈወርቂም ደግሞ እጄን አጣጥፌ የሚል አለ። ትላንት ዶክተር ደብረጽዮንም በነበረን ቆይታ አዎ እጃቸውን አስገብተዋል ማለት በቀላል የሚታይ አይደለም ብለዋልና እኔው እስኪ የትግራይና የኤርትራን ፖለቲካ ምንድን ነው ሊያመጣ የሚችለው የሚለውን።
ሁለት ነገር እናስቀምጥ። በአንድ በኩል የኤርትራ ፖለቲካ በቅጡን ማወቅ ይጠይቃል። ሁለተኛ የኢትዮጵያ ችግሮቹም ለውጦቹም አመፅ እንበለው ለውጥ እንበለው ሁሉም በኤርትራ አቋርጠው የመጡ ናቸው።
እርስዎ በተለይ የኤርትራን ፖለቲካ በጣም ስለሚያጠኑትም ነው።
ስለዚህ ይህ ማለት ምን ማለት ነው? ኤርትራ የኢትዮጵያ አካል የነበረ ነው በታሪክ። ከጣሊያን በኋላ ነው ሌላ ታሪክ የተጀመረ እንጂ ከዛ በፊት የነበረው የኢትዮጵያ አካል የነበረ ክልል ነው። በተለይም ኤርትራ ስንል ሃይላንዱና አፋርን ይዘን ማለት ነው። ከዛ ያን ታሪክ share ያደርጉታል። እሱ ብቻ ሳይሆን የኢትዮጵያ geopolitical importance ኡ በከባድ ሁኔታ affect የሚያደርግ ነው የኤርትራ access to the sea እና international። አሁን ወደ port ኡ መሄድ አይደለም ትልቅ ነገር፣ ወደ international economy ለመድረስ የግድ ኤርትራ ማቋረጥን ይጠይቃል። ሶማሊያ ማቋረጥ፣ ኤርትራ ማቋረጥ እና ሱዳን መያዝ ይጠይቃል። ወደ ኬንያ መሄድም ይጠይቃል። ዓላማችን ከዓለም አቀፍ ኢኮኖሚ መገናኘት ነው። ግን ከኤርትራኖች ብዙ አይነት ፖለቲካ system ለምደው አልፈዋል። እውቅና መስጠት ይጠይቃል። ለምሳሌ የእኛን በኢትዮጵያ ያለ ስህተት ምንድን ነው? ኤርትራ የእኛ ነው ብሎ ግትር የማድረግ። ኤርትራ የእኛ ነበረች፣ ግን ብዙ ታሪካዊ ሂደቶች አልፈዋል። ስለዚህ ያኛው ታሪክ እውቅና መስጠት፣ ለምሳሌ የኢትዮጵያ አካል ነበረች የግዕዝ civilization የሚባለው። ከዛ ወደ ጣሊያን 52 ዓመታት ተቀመጡ። የ Western ና colonialism ታሪክ ለመዱ። 10 ዓመት በእንግሊዝ ሞግዚትነት ቆዩ። የእንግሊዝ ፖለቲካም ለመዱ። ከዛ ወደ ፌዴሬሽን ሄደ። International United Nation የወሰነው international federation በአፍሪካ ለመጀመሪያ ዴሞክራቲክ የሚባል ህገ መንግስትና እስላምና ክርስቲያን ነው highland ና lowland ም በእኩል የተሳተፉበት ይህንን international federation በአፍሪካ ሊባል የሚችለው ጀመሩ። ይህ ፌዴሬሽን የራስን የሆነ ማንነት ገንብቶ ሄደዋል። ከፌዴሬሽን በኋላ አስገድደን ወደዚህ ያመጣ ናቸው። ሲመጡ ደግሞ እንደገና ወደ ኢትዮጵያ integration መጣ። ያልተሞከረ አይደለም። አሁን ማምጣትም መሄድም አይደለም። ከዛ በኋላ የ armed struggle ተጀመረ። 30 ዓመቱ ታሪክ የ armed struggle ደግሞ የራስን የሆነ ሌላ ታሪክ ይዞ መጣ። መጨረሻ ደርግን ሲሸነፍ ኤርትራ ነፃ ሆነች። ስለዚህ ኤርትራ ያልሞከረችው ስርዓተ መንግስት የለም ማለት ነው። ነፃ ሲሆን ደግሞ እንደገና የራሳቸው መንግስት አባከነባቸው። ለምንድን ነው ያባከነ ቢባል ከኢትዮጵያ ስለተጣሉ ነው። ሁለት አገር ሆነው ሰላም ብንሆን ኑሮ ዞሮ ዞሮ ኢኮኖሚ integration ይመጣል። አውሮፓ እኮ የተለያዩ አገሮች የነበሩ integration ፈጥሮ አብሮ አድገዋል። እኛ ግን ይባስ ብሎ ፕሬዚደንት ኢሳያስ አፍሪካ ቀንድ መምራት ስላለብኝ የሚለው እንትናቸው ፍላጎታቸው እና ለኢህአዴግ አሳንሰው በማየታቸው ለኢትዮጵያ ፖለቲካ በቅጥ አለመገንዘባቸው ምን ፈጠረ? ሁለቱም ተዋጉ። ኤርትራ የሁሉ ለመከራ አይታ ለነፃነት ታግላ የኤርትራ የሚገርም ነገር ህዝቡ በጣም የሚገርም ታሪክ ሰርቶ የሚገርም aspiration የፈጠረ። የኤርትራ ዘፈኖች ብታያቸው ለአገር ግንባታ የሚሆኑ ዘፈኖች ናቸው። ኤርትራ በመሳል ለምሳሌ ሲንጋፖር እንሆናለን የሚል በጣም ደስ የሚል vision ማለት ለምን ሆናችሁ ማለት አትችልም። የምንችለው ስህተቱ ሲንጋፖር እንዴት እንደምትሆኑ ነው እንጂ አይ ኢትዮጵያን አዳክመን ሱዳን አዳክመን ሲሆን ነው ስህተቱ የሚመጣው እንጂ ሲንጋፖር የመሆን መብታቸው ነው። እስራኤል እንሆናለን ብለዋል፣ መብታቸው ነው። ጀርመንም በመንገድም እንሆናለን ብለዋል፣ መብታቸው ነው። እንደ ስዊድን ደግሞ ማህበራዊ ፍትህ ያለው አገር እንገነባለን። ይሄ ደስ የሚል ነው። ችግሩ ከየት ታመጣላችሁ ሲባል ኢትዮጵያና ሱዳን ደካሞች ስለሆኑ እነሱን ተጠቅመን ስትል የተሳሳተ ይሆናል ማለት ነው። ኢትዮጵያና ሱዳን ጎረቤቶች ነው። ከነሱ economic integration ወይም ደግሞ የገበያ ትስስር በመፍጠር እናድጋለን ቢሉ ኤርትራ የሚገርም አገር ይሆን ነበር። ይባስ ብሎ ሁለቱ ትግራይና ኤርትራ አብረው ታግሎ መጨረሻ ላይ ሁለቱም ሲቆረጡ ትግራይም periphery ሆነ፣ ኤርትራም periphery ሆነ፣ ሁለቱም ተጎዱ። 20 ዓመትም ተዘጋ። መጨረሻ ላይ ሲጨንቃቸው ፕሬዚደንት ኢሳያስ ህዝባቸው ወደ መባረር ገቡ። የኤርትራ ህዝብ ደግሞ colonialist ነው ያላት ኢትዮጵያ ወደዚህ መሰደድ ጀመረ። ስለዚህ ምን ሆነ? መጨረሻ ላይ ምክንያትን ፍለጋ መጣ። ህወሓት ነው እንደዚህ ያደረገ ነው ወደሚል የጀመሩት ጦርነት ፕሬዚደንት ኢሳያስ ለኤርትራ መውደቅ ምክንያት የሆነ እሳቸው በስርዓት ባለመምራታቸው ነው እንጂ አቶ መለስ በቃ እንደዚህ ከሆነማ ኤርትራኖች ራሳቸው ይምሩ፣ እኛ ኢትዮጵያ ችግራችን እንምጣ። To the extent ለኤርትራ የሚያስፈልጋት deter ማድረግ፣ isolate ማድረግ፣ ከዛ የራሳቸው ጉዳይ እንዲወስኑ ማድረግ ነው። እንደ ነጻ ሀገር እንደዛ ነው የምታደርገው። Non interventionist ነው፣ passive intervention የሚባለው ነው። ፕሬዚደንት ኢሳያስ ግን ይህንን ኤርትራን ገንብተው ወደ እኛ መምጣት ይችሉ ነበር። የመጡት ምንድን ነው? የኢትዮጵያ ተቃዋሚዎች ሰብስበው ኢትዮጵያን በ insurgency መውጋት ነው የጀመሩት። 20 ዓመት ሙሉ እሳቸው ሲያደርጉ ነው። ኢትዮጵያ የተሻለ ነበር። መጨረሻ ላይ የአመራር ጥያቄ በኢትዮጵያ ችግር በውስጡም cope up ማድረግ ሲያቅታቸው እነዚህ ኢትዮጵያ የተሰበሰቡ አሁን የለውጥ ሐዋርያ የምንላቸው በኢትዮጵያ ኤርትራ ውስጥ የቆዩ ናቸው በሙሉ። Even ዶክተር አብይና ሌሎችም
በአስተሳሰብ እዛ ነበሩ።
እዛ ነበርን፣ ስንማከር ነበር፣ ምስጢርን ስንሰጥ ነበር ተባለ መጨረሻ። ስለዚህ ፕሬዚደንት ኢሳያስ insurgency ው ድል አደረጉ ማለት በ insurgency የሚመቸውን 4 ኪሎ ቤተ መንግስት ገቡ። የጀግና አቀባበል ተደረገላቸው። ከዛ መጠየቅ የነበረብን ፕሬዚደንት ኢሳያስ መምጣታቸው ጥሩ፣ መታረቃችን ጥሩ፣ ስለዚህ የዴሞክራሲ ሐዋርያ መሆን ይችላሉ ወይ ብለን እንኳን መጠየቅ አለብን። አቅም ሳላቸው ነው። መፈለግ አንድ ነገር ነው። መፈለግማ ዴሞክራሲ መሆን መፈለግ አቅምም አለህ ወይ፣ legitimacy አለህ ወይ መጠየቅ ነው ያለብን። ስለ ይባስ ብሎ ይህንን ማድረግ የምንችለው ህወሓት ስናጠፋ ነው አለ የሚል መጣ። ሁሉም በኤርትራ የሰለጠኑ 20 ዓመት ሙሉ እዚያ የቆዩ ኃይላት ፕሬዚደንት ኢሳያስ የተጠቀሙት እነዚህ አንደኛ relocate አድርጓቸው ወደ ኢትዮጵያ፣ በኢትዮጵያ ሀብትምና በኢትዮጵያ ተቀምጠው ህወሓት እንዲወጉ ተጠቀምባቸው። እነዚህ ኃይላት ደግሞ እርስ በራሳቸው እንኳን ሊስማሙ የማይችሉ ናቸው። ከኦብነግ እስከ ግንቦት ሰባት ቁጭ አድርገህ በ table ብታስቀምጣቸው ተስማሙ፣ ከ TPLF ከጠላት መሆን ተውትና ስለ ኢትዮጵያ አምጡ ብትላቸው ላይስማሙ የሚችል ናቸው። ከዛ ይባስ ብሎ እነዚህ ሁሉ ተሰባስበው ህወሓትን ስናጠፋ ነው ልማትን ዴሞክራሲ በኢትዮጵያ የምናመጣ፣ ኢትዮጵያን ሪፎርም የምናደርገው፣ የህወሓት ኢህአዴግ የነበረ legacy ፌዴራሊዝሙ አንቀጽ 39 ይህንን ስናጥብ ነው ብሎ ፖለቲካ ሕጽቦ ወይም ደግሞ ኢትዮጵያን ማጠብ የሚለው ገቡ። ዝም ብሎ አይታጠብም። 28 ዓመት የተሰራ እያንዳንዱ ክልል federalize አድርገው ይህንን ሰርተህ ስታበቃ አፋርን ነፃነቱ መጨመር ነው የሚፈልገው እንጂ መቀነስ አይፈልግም። አማራ መጨመር ነው የሚፈልገው እንጂ መቀነስ አይፈልግም። መጨረሻ ምን ሆነ? የተፈለገው ለውጥ፣ ህዝብ የጠየቀው ለውጥ እንደተለመደው ከሸፈ። ስለዚህ የኢትዮጵያ ህዝብ ፍላጎት ዴሞክራሲ፣ ልማት ነው። ስራ አጥነትን ስራ መፍጠር ነው።
ይሄ ያለ ደግሞ ልክ በፊት የነበረው አይነት እንደው በትክክል በፖለቲካ ቋንቋ እርስዎ ይገልጹታል። በኤርትራና በትግራይ የነበረው የ elite ፍትጊያ አይነት በአማራና በትግራይ የፖለቲካ elite በተለይም በ elite ኡ ላይ ያለው ፍትጊያ ደግሞ አለ። እሱን እንየው እና ምንድን ነው የሚወስደው? መመሳሰል መወለዱ ምናምን ሳይሆን በትርክቶች አለመስማማት አለ። አሁን ላይ በጣም ኢትዮጵያ ውስጥ ከፍተኛ hot ሆኖ የሚታየው የዚህ የትግራይና የአማራ ምሁራን አለመስማማት ነው። ፖለቲከኞችም በዛ ልክ እሱ ምንድን ነው የሚያመጣው ነገር?
እሱ ትልቁ ነገርም እሱ ይመስለኛል። ለምሳሌ ለውጡ የተቃኘው የሚመስለኝ አንደኛ ህወሓትን ማዳከም ይልና ህወሓት ፓርቲ አይደለም እያዳከም ያለ፣ ትግራይን የሚመራ ድርጅት ነው እያዳከም ያለው። ስለዚህ ዞሮ ዞሮ የትግራይ ጥያቄ ነው የሚሆነው። ህወሓትን ስታዳክም፣ መሪ አልባ ስታደርገው ትግራይ እግረ መንገዱ ወይም ይደመራል ወይም ይጨፈለቃል ወይም ደግሞ ይበተናል። በታሪክ ደግሞ ታይተዋል። የትግራይ trauma ይህንን አለ። ስለዚህ የግድ መሪ የህወሓት፣ እኔ አሁን የምመለከተው ለህወሓት እንደ ፓርቲ አይደለም፣ አባል ስላልሆንኩ እንደ ፓርቲ ላይ አባላቶች ጥያቄ ነው የሚሆነው። ትግራይ ግን ሊመራው የሚችለው ጠንካራ ድርጅት ያስፈልጋል። በኢትዮጵያ ባለው ሁኔታ የሚደራደር፣ deter የሚያደርግ፣ የሚመራ necessarily democratic ነው ለማለት አለ። ህወሓትማ የትግራይ ህዝብ እኮ ዴሞክራሲውን እንዲያፋጥን፣ ሪፎርም እንዲያፋጥን ነው እየደገፈው ያለ። ድጋፍ እንሰጥሃለን ግን ሪፎርም አፋጥን ብሎ እየደገፈው ያለ። ግን የትግራይ በዚህ ወቅት legitimate ሆነ አቅምን ይዘህ መደራደር የምትችል መምራት ያለብህ፣ ለምሳሌ ተቃዋሚዎች የትግራይ ታያቸዋለህ። የህወሓትን እንቃወማለን፣ ግን የትግራይ የአመራር ጥያቄ ደግሞ እንደግፋለን፣ የትግራይን ክብርና ፍላጎቶችን የሚደግፍ ከህወሓት ጋር እንቆማለን የሚሉ ህዝብ ሲደግፋቸው ታያለህ። አይ አይደለም አንደግፈውም ከህወሓት ከዶክተር አብይ ነው ሲል ደግሞ ህዝቡ ምህረት የለሽ ነጥላቸው ታያለህ። ምክንያቱም ህዝብ እያለ ያለ ፓርቲ አይደለም አመራር ጥያቄ ነው እየጠየቀ ያለ። ስለዚህ ሁሉም ምን ሆነ? አማራን ወደ ተሳሳተ፣ የአማራ elite ኦችን ወደ ተሳሳተ ፖለቲካ ገቡ። ህወሓት ስናጠፋ ነው የአማራን ህዝብን ጥያቄ የምንመልስ ገቡ። የኤርትራም ተመሳሳይ ነው። ህወሓት ስናጠፋ ነው በኤርትራ ፍትህ የሚመጣ። ኦሮሞዎች ደግሞ ምንም ከትግራይ የሚያጣላቸው ነገር የለም። ህወሓት ከነበረ ይመራ already ተመልሰዋል። ስለዚህ ኦሮሞዎች ማሰብ የነበረባቸው ህወሓትን ሂደዋል። ስለዚህ ኢትዮጵያ እንዴት እንምራ መኖር ነበራቸው። ስለዚህ ዶክተር አብይም ህወሓትን ወደ መጥፋት፣ የአማራ elite ኦችም ህወሓት ወደ ማጥፋት፣ የኤርትራን ፕሬዚደንት ኢሳያስም game over ብሎ ህወሓትን ወደ ማጥፋት ሲመጡ፣ ስለዚህ ምን ሆነ? የትግራይ ሰው በአንድ ቆመ። ህወሓት እንዲያውም ህዝቡ በጣም ህወሓት እንዲጠነክር ነው የሰራ። የአዲሱ ትውልድ ብታየው ችግር የለውም፣ ለጊዜው እናቆየው፣ የህወሓት ችግር በትግራይ የነበረው እናቆየው፣ ስለዚህ እንዲጠነክር እንደግፍ ብሎ ህወሓት እንዲጠነክር አድርገው የአሁኑ የትናንትናው ሰላማዊ ሰልፍ እሱ ነው የሚያሳየው። ስለዚህ የአማራ የኤርትራና በእኔ ምልከታ ለዚህ ሁሉ ውስብስብ የአማራ፣ የትግራይና የኤርትራ elite ኦች አለመስማማት የፈጠረው ነው። እነዚህ ሶስቱ elite ኦች ከአንድ ታሪክ የተቀዱ ናቸው። ማለት የሰሜኑ ስልጣኔን ኮሽና ያደረጉት ከዛ የተቀዱ ናቸው። በቋንቋ፣ በባህል፣ በታሪክ ሊስማሙ የሚገባቸው ናቸው። መጨረሻ ግን ሶስቱም ተጣሉ። Minimum ወይም foundation ኣቸው ተመሳሳይ ሆነው ሲጣሉ state ኡን ማን own ያደርገው ይመስለኛል። ፖለቲካ ማን ይቆጣጠረው ይመስለኛል። አሁን ፕሬዚደንት ኢሳያስ የኢትዮጵያ ጉዳይ ይመለከተኛል ሲሉ የኤርትራ ፕሬዚደንት ስለሆን ብቻ አይደለም፣ ታሪኩም refer እያደረጉት ብቻ ይመስለኛል።
አለንበት።
አለንበት ታሪኩ ነበርንበት። ኤርትራኖቹ እንዲያ አገሩ መልሰው ሊያስረክበው እንደ ወደ ማለት ጥያቄ የመጡት። ስለዚህ ፕሬዚደንት ኢሳያስ ያ ማለት ምን ማለት ነው? በታሪኩ በ foundation ኑ ኤርትራኖቹ ይስማማሉ። መጨረሻ ግን ምን ሆነ? ኤርትራኖቹ ስላልተስማማን ሶስታችን የአማራ፣ የትግራይና የኤርትራ ስላልተስማማን ኤርትራኖች ወደ ሀገር መመስረት ሄዱ። እዚህ ደግሞ ህወሓትና ብአዴን ብትወስድ ታሪኩ ስለሚያስማማቸው መጀመሪያ ተስማሙ፣ አብሮ ታገሉ፣ ከአማራ ወደ መሀል ሀገር ሄዱ፣ እንደገና የሚስማማ ድርጅት አመጡ። መጨረሻ እነሱ ብአዴንና ህወሓትም አባከኑት። ስለዚህ የተፈለገው የለውጥ ኃይሉ አሁን የሰሜንና የደቡብ የሚል ትርክት ይዞ መጣ። የኩሽና የሰመቲክ የሚል ትርክት ይዞ መጣ። ኦሮማራ ወደ ቤተ መንግስት እንዲያስገባና የተጠቀምንበት የሚል ትርክት መጣ። ያ ምን መጣ ማለት ነው? የሚፈለገው ያን ኃይል ሶማሊያ ጠቅላይ ሚኒስትር መሆን የሚችልበት እድል ተፈጠረ የሚል መጣ። ስለዚህ ይህን ሲሆን ምን ማለት ነው? ስህተቱ በትግራይና በአማራ elite ኦቹ አለ። በጣም የሚያሳዝነው ደግሞ ሁለቱን ለመግባባት ፍላጎት አለማሳያቸው፣ ሁለቱም ለመግባባት ፍላጎት አለማሳያታቸው ለአማራም ብዙ ዋጋ አስከፈለው። ምክንያቱም በአንድ ትርክቱ የተመታበት የአማራ elite ምንድን ነው? የአህዳዊት ኢትዮጵያ በታሪክ ያንተ ነበረ። ስለዚህ ኢትዮጵያዊነትና አማራነት ሁለቱ ይዞ ሲመጣ ለሁለቱም ተመታ። አማራነትም ሲል ይኸው ይዘህ ተገልጠህ መጣህ የሚል መጣ። ኢትዮጵያዊነት ሲል እሱማ የምናውቀው ነው የሚል መጣ። ግን የአማራ elite መስማማት የነበረበት እዛ ይመስለኛል። ይባስ ብሎ ወልቃይትና ይባስ ብሎ ጥያቄው የአማራ ጥያቄ መመለስ ሲገባው ወደ ባንዲራና ወደ ግዛት ማስመለስ ገባ። ስለዚህ የባንዲራ ጥያቄና የግዛት ማስመለስ ሲሆን ደግሞ ትግራይና የሰሜን elite እርስ በራስ ተፋጀ ማለት ነው። ያን ሲሆን ሌላውን እየጠበቀ ነው። ሲጠብቀው የነበረ አማራና ትግራይ እንዲጣሉ፣ እንዲፋጁ፣ ስለዚህ የአፍሪካ ማዕከል የግጭት ማዕከል እሱ እንዲሆን ተጠበቀ። ህዝቡም እምቢ አለ። እስካሁንም ያቆየው እሱ ይመስለኛል። ህዝቡ እምቢ ስላለ ነው የተረፈ እንጂ buffer zone እንዲፈጠር የተፈለገ ይመስለኝ ነበር።